ቪዲዮዎቹን ያለ copyright በነፃ እንደፈለጋችሁ መጠቀም የምትችሉበት website ነው የምነግራችሁ። ሰላም፣ ፍቅር፣ ጤና ለእናንተ ይሁን ውድ የሰናይ መልቲሚዲያ ተከታታዮች፣ ይህ ሰናይ ትውልድ ነው። በሰናይ ትውልድ ዝግጅታችን ትውልዱን የሚጠቅሙ ትምህርታዊ መረጃዎችን መራርጠን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። በቅድሚያ ግን subscribe ያላደረጋችሁ subscribe በማድረግና የደወል ምልክቷንም በመንካት ቤተሰብ ትሆኑ ዘንድ በአክብሮት እንጠይቃለን። የፕሮግራሙ አዘጋጅና አቅራቢ አንተነህ ስንታየሁ ነኝ። እንግዲህ የተከበራችሁ ተመልካቾች፣ ቪዲዮ በምትሰሩበት፣ በተለይ YouTuber ከሆናችሁ ወይም የ online business መስራት የምትፈልጉ ከሆነ፣ እነዚህ ስራዎችን በምትሰሩበት ጊዜ በተለይ ለምትሰሩት ወይ ለምትጽፉት፣ ለምታዘጋጁት script ቪዲዮ ያስፈልጋችኋል። ስለዚህ ይህንን ቪዲዮ ከፈለጋችሁ ያው ራሳችሁ ካሜራ ካላችሁ በራሳችሁ ወይም በስልካችሁም ሊሆን ይችላል፣ አሊያም ደግሞ በሌሎች ካሜራዎች ቀርጻችሁ ከ script ኡ ጋር ማለት ነው። ያው ድምፅ script ሲሰራ ድምፅ ልትቀርጹ ትችላላችሁ። ስለዚህ ድምፁና ምስሉን ማዋሃድ የምትችሉበት ሁኔታ፣ ማዋሃድ የምትችሉበት አጋጣሚዎች አሉ። ያንን ማድረግ ካልቻላችሁ ግን በተለይ ደግሞ ቪዲዮዎቹን ከ copyright ነፃ በሆነ መልኩ እንዴት አድርገን ነው ማግኘት የምንችል? ቪዲዮዎቹን ያለ copyright በነፃ እንደፈለጋችሁ መጠቀም የምትችሉበት ቪዲዮ የምታገኙበት website ነው የምነግራችሁ። ለዛሬ ሶስት በጣም basic የሆኑ website ኦች እነግራችኋለሁ። በሌላ ፕሮግራም ደግሞ እንደዚሁም ሌሎች ተጨማሪዎችን የምነግራችሁ ይሆናል። አብራችሁን ቆዩ። እንግዲህ የመጀመሪያ የምናየው www.videvo.net ብለን search እናደርጋለን። www.videvo.net የሚለው search እናደርጋለን ማለት ነው። ስለዚህ ይህን ካደረግን በኋላ እንደዚህ አይነት አማራጭ ይመጣልናል። እንግዲህ እንደምታየው "Discover free stock video footage" ይላል። Discover over 3 million stock footage clips, motion graphics, Premiere Pro templates, After Effect templates, royalty free music and so on። በጣም በርካታ ነገሮች ናቸው ያሉ እዚህ ጋር። እንግዲህ እነዚህ አማራጮች እኛ እንዴት አድርገን ነው መጠቀም ያለብን የሚለው ነገር የምናየው ይሆናል ማለት ነው። ስለዚህ መጀመሪያ www.videvo.net ብለን እንጽፋለን። Then okay ካልነው በኋላ ይህን አማራጭ ይመጣልናል። So የምንፈልገው ምንድን ነው፣ ስለ ምንድን ነው መስራት የምንፈልገው የሚለው፣ ለምሳሌ ስለ ምግብ የሆነ ቪዲዮ የምንሰራ ከሆነ ወይም ስለ animals የምንሰራ ከሆነ፣ ስለ ተለያዩ ነገሮች የምንሰራው title እዚህ ጋር እንጽፋለን ማለት። ለምሳሌ ስለ animals መጻፍ ፈለግን ወይ ደግሞ ስለ animals መስራት ፈለግን። ስለዚህ animals ብለን፣ simply animals ብለን search እናደርጋለን። እንደምታዩት ስለ animals search እናደርጋለን። ስለዚህ search ካደረግን በኋላ የሚመጣልን ቪዲዮ አለ። ልክ እንደምታዩት በርካታ አማራጮች ይመጣልናል። So እነዚህን እንዴት ነው መጠቀም ያለብን፣ በምን መልኩ ነው መጠቀም ያለብን የሚለው ደግሞ ይህንን አጠቃቀሙን በጣም ወሳኝ ስለሆነ በምን መልኩ ነው የሚለው ነገር ይህንን በደንብ እንድንመለከተው ማለት ነው። ልክ ይህንን ከመጣልን በኋላ እንደምታዩት እዚች ጋር filter የምትላለች። ስለዚህ filter ሯን click እናደርጋለን። Look፣ አሁን filter ኡን click ስናደርግ እዚህ ጋር እንደምታዩት clip type ምን ይላል? እዚህ ጋር free clips ይላል፣ premium clips ይላል፣ duration አለ። ስለዚህ free clips and premium clips የሚለው ምንድነው የምናደርገው? Only free clips ነው የምንጠቀመው። Only free clips እንጠቀማለን። ለምንድነው premium clip የምንጠቀም ከሆነ normally በክፍያ ሊጠይቀን ይችላል ማለት። ስለዚህ እኛ የምንፈልገው ምንድነው? Free የሆኑ፣ ልክ እንደምታዩቸው free free የሚል አለ። ስለዚህ free የሆኑ ነው የምንጠቀመው። ሌላ duration አለ እዚህ ጋር፣ እስከ 2 ሰከንድ ያላቸው duration ነው እዚህ ጋር። ይህንን ሙሉ እንዳለ እስከ 2 ሰከንድ ብናደርጋቸው መልካም ነው። Resolution፣ any resolution ብናደርገው 720 pixel አለ፣ 1080 አለ፣ 4K አለ። ስለዚህ እኛ any resolution የሚለው ብንጠቀም፣ ካልፈለግን ግን እዚህ ጋር መምረጥ እንችላለን። 1080 መጠቀም እንችላለን፣ 4K ወይም 720 እንደፈለግን መጠቀም እንችላለን። The same license type የሚለው ደግሞ any license እናደርገዋለን። እዚህ ጋር ያው free ው በቀላሉ ስለምናገኘው any license ላይ እናደርገዋለን። So የምንፈልገው animal አሁን እዚህ ጋር ለምሳሌ like ልክ እንደምታዩት ምን አለ? Tiger አለ። ይህንን tiger ከፈለግን click እናደርጋለን፣ የምንፈልገው ማለት ነው። Free የሆኑትን አሁን እዚህ ጋር በጣም ጥንቃቄ ማድረግ ያለብን ምንድን ነው? Free የሆኑትን ነው የምንጠቀመው። Free የሚል ጽሑፍ አለ። ስለዚህ free የሆኑትን፣ so ይህን ከከፈትን በኋላ እዚህ ጋር እንደምታዩት ምን እንለዋለን ማለት ነው? Free download እንለዋለን። በምንድን ነው? HD original MP4 720 የሚል pixel አለ። ስለዚህ የምንፈልገው download ማድረግ እንችላለን። ለምሳሌ እኔ በ MP4 ከፈለኩ 720 720፣ ልክ ይህንን click አደርጋለሁ። ያው እንደምታዩት download እየሆነ ነው ያለው ማለት ነው። ስለዚህ እንደዚሁ በቀላሉ መጠቀም የምንችልበት ነው። ይህንን videvo.net የሚለው ማለት ነው። ስለዚህ videvo.net በጣም በጣም ምርጥ ነው። በጣም ብዙ ቪዲዮዎች ናቸው ያለ። በምትፈልጉት title እናንተ title እያስገባችሁ በምትሰሩበት፣ ለምሳሌ ስለ ምግብ የምትሰሩ ከሆነ ወይም ስለ ጤና የምትሰሩ ከሆነ፣ ስለ ኮምፒውተር የምትሰሩ ከሆነ፣ ስለ ዩቲዩብ የምትሰሩ ከሆነ በምትፈልጉት በቀላሉ ቪዲዮ ማግኘት ትችላላችሁ ማለት ነው። So finally ልክ እንደዚህ download ካደረገልን በኋላ ምንድነው የምናደርገው? ያው ፋይሉን easily ፋይሉ ወደሚገኝበት ቦታ ሄደን በቀላሉ ቪዲዮውን መጠቀም እንችላለን ማለት ነው። So ልክ እንዳያችሁት በነፃ ያለምንም watermark download ያደርግልናል ማለት ነው። ስለዚህ easily ምንም አይነት watermark የለውም። በሚገርም ጥራት ነው download ያደረገልን። ስለዚህ እንደዚህ እያደረገን የተለያዩ ቪዲዮዎች በቀላሉ download ማድረግ እንችላለን ማለት ነው። ሌላኛው አማራጭ ደግሞ www.pexels.com፣ the same እዚህ ጋርም እንደዚሁ pexels.com ብለን search እናደርጋለን። ስለዚህ ይህንንም እንደዚሁ አማራጭ ይመጣልናል። ልክ ይህንን አማራጭ ይመጣልና እዚህ ጋር ግን ምን እናደርጋለን ማለት ነው? እዚች ጋር explore ምትላለች። Explore የምትለው click እናደርግና free videos የሚለው click እናደርጋለን። ፎቶን ከፈለግን እንደዚሁ ፎቶ መውሰድ እንችላለን። ቪዲዮ ከፈለግን ደግሞ እንደዚሁ free videos የምትለውን click እናደርጋለን ማለት ነው። ስለዚህ እዚህ ጋር የምናገኛቸው ቪዲዮዎች በሙሉ ምንድን ናቸው ማለት ነው? Free ናቸው ወይ በነፃ መጠቀም እንችላለን ማለት ነው። እዚህ ጋር let's say ስለ ምግብ ዝግጅት የምንሰራ ከሆነ let's say ፒዛ እንበልና ስለ ፒዛ let's say ፒዛ፣ በፒዛ የሆነ ቪዲዮ ስለ ፒዛ የምንሰራ ከሆነ የምግብ ዝግጅት ፒዛ ማለት ነው። ፒዛ ብለን search እናደርጋለን ልክ እንደምታዩት ማለት ነው። ስለዚህ የተለያዩ አማራጮች ይኖሩናል። The same በቃ ቅድም ያየናቸው አሉ። ፒክሰሎችም እዚህ ጋር በቃ free የሆኑ ቪዲዮዎችን በርካታ ቪዲዮዎች ናቸው ያሉ። Pro ከሆኑ አንጠቀምም። እዚህ ላይ መጠቀም ያለብን ምንድነው? Pro የሚል ምልክት ያላቸው ከሆነ completely መጠቀም የለብንም ማለት ነው። ስለዚህ ምንድነው የምናደርገው እኛ ፒዛ የሚል አይተን ይህንን easily click እናደርጋለን ማለት ነው። Look እዚህ ጋር donate አድርጉ ይላል። ምንም እናንተ donate ማድረግ ስለሌለባችሁ ማለት ከፈለጋችሁ just you can donate ማድረግ ትችላላችሁ። በነገራችን ላይ ካልፈለጋችሁ ግን easily ምንድነው የምታደርጉት? በቃ cancel ታደርጉታላችሁ። Look ቪዲዮአችን ግን download ማድረግ እንችላለን ማለት ነው። ስለዚህ የምንፈልገው ነገር በቀላሉ ይህንንም በቀላሉ download ማድረግ እንችላለን ማለት ነው። የምንፈልገው title ኦች አሉ፣ እዚህ ጋር በርካታ title ኦች አሉ። ስለዚህ title ኦች እየመረጥን let's say ስለ chicken፣ እዚህ ጋር አሁን ስለ chicken ከፈለግን ስለ chicken ይህንን download ማድረግ እንችላለን። ሌሎች ሌሎችም። ስለዚህ ማዘጋጀት የምንፈልጋቸው ነገሮች ምንድን ናቸው ብለን ካወቅን በኋላ easily ቪዲዮዎችን ምን ማድረግ እንችላለን ማለት ነው። በቀላሉ ማዘጋጀት እንችላለን። በቀላሉ ልንሰራ እንችላለን ማለት ነው። ስለዚህ ይህንን ሌላኛው አማራጫችን ይሆናል ማለት ነው። The same እዚህ ጋር ቪዲዮ ያው እንደምታዩት download አድርጎታል። Look እንደምታዩት ፒዛው ማለት ነው። ስለዚህ ይህንን በቀላሉ መጠቀም እንችላለን። ሶስተኛ አንድ ልጨምርላችሁ። ሶስተኛም the same www.videzy.com ብለን እንደዚሁ videzy.com ብለን search እናደርጋለን ማለት ነው። The same እዚህ ጋርም ተመሳሳይ ነገሮች ነው። Just ቅድም ስናወራቸው የነበሩ ነገሮች አሉ፣ የቪዲዮ አማራጮች። አሁን እዚህ ጋር በቃ የምንፈልገው ነገር ምንድን ነው፣ ስለምንድን ነው የሚለው just እኛ የምንፈልገው ነገር ከወሰን በኋላ ለምሳሌ ስለ ዩቲዩብ እንስራ እንበልና ዩቲዩብ ብለን search እናደርግ። ስለ ዩቲዩብ የዩቲዩብ ቪዲዮ የምንሰራ ከሆነ look እንደምታዩት ስለ ዩቲዩብ እንደዚህ ይመጣልናል ማለት ነው። ስለዚህ እዚህ ጋር አማራጮች አሉን። Best match፣ newest በጣም አዲስ የምንፈልግ ከሆነ፣ ከዛ standard፣ pro፣ Creative Commons አሉ፣ editorial use only የሚል the same format ኦች አሉ። ለምሳሌ format ኦች ብዙ ጊዜ በነገራችን ላይ MP4 ብትጠቀሙ ይመረጣል። ያው ሁለቱም ይሰራል። ነገር ግን አንዳንድ application በተለይ እናንተ edit የምታደርጉበት ሶፍትዌር ያው አንዳንዴ MOV ላይቀበልላችሁ ስለሚችል እንደ ሶፍትዌሩ type ማለት ነው። ስለዚህ MP4 ቢሆን ግን better ነው ማለት ብዙ ቦታ ላይ በቀላሉ ልትጠቀሙበት ስለምትችሉ ማለት ነው። ስለዚህ easily እንደዚህ ማድረግ ትችላላችሁ። በ MP4 መጠቀም ትችላላችሁ። So pro ከሆኑ pro መጠቀም የለባችሁም። እዚህ ላይ በደንብ understand ማድረግ ያለባችሁ ምንድነው የ pro ቪዲዮዎች pro የሚል ጽሁፍ ካለ እናንተ መጠቀም የለባችሁም። ስለዚህ ምንድነው የምታደርጉት ማለት ነው፣ እናንተ pro የሌለበትን ቪዲዮ ካለ just ያንን easily እሱን መጠቀም ትችላላችሁ። The same ይህንንም እንደዚሁ free download እንለዋለን። Just በቀላሉ መጠቀም የምንችልበት ሁኔታ ነው ያለ ማለት ነው። The same ያው እንደምታዩት ይህንን easily የትኛው ነው የሚለው ማለት የሚጠቅመን የትኛው ነው የሚለው ነገር ከወሰንን በኋላ በቀላሉ download ማድረግ እንችላለን። እንግዲህ የተከበራችሁ ተመልካቾች ለዛሬ የነበረን ስልጠና ይህንን ይመስል ነበረ። ስለተከታተላችሁን አመሰግናለሁ። በሌላ ቪዲዮ እንገናኛለን። ሰላም።